ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮውን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የስፖርት ዘገባችን የክብር አጋር ስንቄ ባንክን ከልብ እያመሰገነ ወደ ቀዳሚ ስፖርት ዜና አልፋለሁ። በኢትዮጵያ ሴቶች ፕሪምየር ሊግ ሰባተኛ ሳምንት መርሃ ግብር ዛሬ በተደረገ ጨዋታ አርባ ምንጭ ቦሌ ክፍለ ከተማን አሸነፈ። ረፋድ 4 ሰዓት ላይ በአዲስ አበባ በቢቂላ ስታዲየም በተደረገ ጨዋታ አርባ ምንጭ በሁለተኛው አጋማሽ በመቅደስ ማሞ አማካይነት በተገኘ ግብ ነው 1-0 ያሸነፈው። ውጤቱንም ተከትሎ አርባ ምንጭ ነጥቡን 8 በማድረስ ከነበረበት 12ተኛ ወደ ሰባተኛ ደረጃ ከፍ ማለት ችሏል። በሊጉ ትናንት በተደረገ ጨዋታም ልደታ ክፍለ ከተማ አምበሬቾ ዱራሜን በተመሳሳይ 1-0 በማሸነፍ የሊጉ መሪ ሆኗል። ነገም የሊጉ ጨዋታው ቀጥሎ ሲደረግ 4 ሰዓት ላይ ሐዋሳ ከተማ ከባህር ዳር ጨዋታውን ያደርጋል። በዝርዝር ወደምንመለከተው ጉዳይ አልፋለሁ። በናይጄሪያ በተካሄደ የመላው አፍሪካ የጦር ኃይሎች ስፖርት ፌስቲቫል ውጤት ያልተገኘባቸው የስፖርት አይነቶች ላይ መስራት ይገባናል ሲሉ የመቻል ስፖርት ክለብ ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ኑሩ ምዘይን ተናገሩ። በውድድሩ በአትሌቲክስ ሁለተኛ ደረጃን ይዞ ያጠናቀቀው የመቻል ስፖርት ክለብ ልዑክም እውቅና ተሰጥቶታል። አንተነህ ሲሳይ ጉዳዩን በዝርዝር ተመልክቶታል።
80ኛ ዓመት ምስረታውን ያከበረው መቻል ስፖርት ክለብ ከሀገር ውስጥ ውድድሮች ባለፈ በአህጉርና ዓለም አቀፍ መድረኮች ተፎካካሪ ለመሆን እየሰራም ይገኛል። ስፖርት ክለቡ በቅርቡ በናይጄሪያ አቡጃ በተደረገው ሁለተኛው የመላው አፍሪካ የጦር ኃይሎች ስፖርት ፌስቲቫል ላይ ተካፋይ ሆኖ ትልቅ ውጤት አስመዝግበዋል። በአትሌቲክስ ብቻ የተሳተፈው መቻል ስፖርት ክለብ በመድረኩ ከተሳተፉት 23 ሀገራት 7 ወርቅ፣ 8 ብርና 2 የናስ ሜዳሊያ በማግኘት በአትሌቲክስ ኬንያን በመከተል ሁለተኛ ሆኖ ሲያጠናቅቅ አጠቃላይ ደግሞ አምስተኛ ደረጃን አግኝቶ ተመልሷል። በምዕራብ አፍሪካዊቱ ሀገር በተደረገው የአህጉሩ ጦር ኃይሎች ስፖርት ፌስቲቫል ላይ ተካፋይ የነበረው ቡድኑ እውቅና ተሰጥቶታል።
ይሄ ውድድር ለእኛ እንደ አዲስ ነው ማለት ብዙ ውድድሮችን መድረክ ላይ ብዙ ዓለም ላይ ብንወዳደርም በክለብ ደረጃ ደግሞ ሀገር ወክለን በአፍሪካ ደረጃ እንዲሁም ደግሞ ሰራዊትንም ሀገራችንን ወክለን ስንሳተፍ ትልቅ ደስታ ነው የተሰማን እና በዚህ ክለባችንና ተቋማችንን ልናመሰግን እንፈልጋለን።
ይሄንን ሀይቅ የሆነውን ሰራዊታችንን ከዛ በተውጣጡ ተፈጥሮ ያላቸው ስፖርተኞችን ሰብስበን በመቻል ውስጥ በማሰልጠን የዛሬን ውጤት ማግኘት ችለናል። ከዚህ በላይ መስራት እንደምንችል፣ ከዚህ በላይ ማድረግ እንደምንችል ይሄ ከ20 ዓመት በኋላ ተመልሰን የመጣንበት የስፖርት መድረክ ጥሩ አመላካች ነው።
የመቻል ስፖርት ክለብ ዳይሬክቶሬት ዳይሬክተር ብርጋዴር ጄኔራል ኑሩ ሙዘይን ውድድሩ ማራቶኑን ጨምሮ ውጤት ያልመጣባቸው የስፖርት አይነቶች ላይ ትኩረት ማድረግ እንዳለብን ያየንበት ነው ብለዋል።
ጥሩ ነገር ያመጣ ነው ቢሆንም ግን ለቀጣይ ትምህርት የሚሆኑ ነገሮችን አግኝተናል። ውጤታማ ስራ ሰርተን ሜዳሊያ እንዳገኘነው ሁሉ እኛንም እዚህ የመከላከያ አመራሮችንም አትሌቶችንም የሚያነቃቃ ውጤት ቢሆንም ግን በዛውም ላይ ደግሞ ጉድለቶች አሉ። ለምሳሌ አሁን ሀገራችን የምትታወቅበት ማራቶን 5000 ሜትር በሴቶች በ5000 ወርቅ ያገኘን ቢሆንም ግን በማራቶን ግን በሴትም በወንድም ሁለተኛ በወንዶች ካልወጣን የወጣ ነው ካልሆነ በስተቀር በሴቶችም ወደ ሜዳሊያ ውስጥ አልገባንም። ውጤታማ የሆንባቸው ውጤታማ ሆነናል። እነሱን አጠናክረን መቀጠል እንዳለብን አይተናል። ሁለተኛ ደግሞ ውጤታማ ያልሆንባቸውም ቀጣይ እንድንማርባቸው እንድንዘጋጅም ትምህርት ያገኘንበት ነው።
በናይጄሪያ የነበረው መድረክ ከውድድር ባለፈ ከሌሎች አፍሪካውያን ጋር በተለያዩ ጉዳዮች የመከሩበት እንደነበርም ገልጸዋል።
መቻል ማለት የመከላከያ ሰራዊቱን የሚወክል ክለብ ነው። መከላከያ ሰራዊት ማለት ደግሞ የኢትዮጵያ ብሔር ብሔረሰቦች ሰራዊት ስለሆነ አፍሪካ ወንድሞቻችን ጋር የምክክር መድረኮችም ነበሩ። የምክክር መድረኮቹ ከ military አንጻር military ና ስፖርት ያላቸው ቁርኝት፣ እያንዳንዱ ሀገር የራሱን ልምድ እርስ በራሳችን የልምድ ልውውጥ ያደረግንበትና ጥሩ ትምህርት ያገኘንበት ነው እና ጥሩ ውድድር አድርገን ራሳችን ተቋማችንንም አኩርተን ሀገራችንም የሚያኮራ ውጤት ነው ያመጣ ነው።
የመቻል ስፖርት ክለብን በሁሉም መንገዶች ውጤታማ ለማድረግ እየተሰራ መሆኑን የተናገሩት ብርጋዴር ጄኔራል ኑሩ ሙዘይን ከ2 ዓመት በኋላ በሚካሄደው የዓለም ሚሊቴሪ ጨዋታዎች ላይ ለመሳተፍ ዝግጅቶች መጀመራቸውንም አሳውቀዋል።
ከውጭ ወዳገኘናቸው ስፖርታዊ ዜናዎች እናልፋለን። በጊኒ የእግር ኳስ ጨዋታ ላይ በተፈጠረ ግጭት የ56 ሰዎች ሕይወት አለፈ። በጊኒ ኒዛር ኮሬ ከተማ በተደረገ የእግር ኳስ ጨዋታ ላይ ላብ የተሰኘ እግር ኳስ ክለብ የተላለፈበት የዳኝነት ውሳኔን ተከትሎ ደጋፊዎች ድንጋይ በመወርወራቸው የተከሰተ ስለመሆኑም ተነግሯል። ግጭቱን ለመቆጣጠር ፖሊስ አስለቃሽ ጭስ የተጠቀመ ሲሆን ደጋፊዎች የኒዝራ ኮሬን ፖሊስ ጣቢያን በእሳት ስለማጋየታቸው ነው የተነገረው። የተፈጠረውን ግጭትና መረጋገጥም የ56 ሰዎች ሕይወት እንዲያልፍ ምክንያት ሆኗል። የጊኒው ጠቅላይ ሚኒስትር ኦሪባም የተፈጠረውን ክስተት አውግዘው መንግስት ሁሉንም መረጃዎች ካጠናቀረ በኋላ ለሕዝቡ ይፋ እንደሚያደርግ ተናግረዋል። የደጋፊዎቹ ሕይወት ያለፈው ሀገሪቱን ከ2021 ጀምሮ እየመሩ ላሉት ፕሬዝዳንት ማማዲ ዶምቢያ መታሰቢያ በተዘጋጀ ውድድር ስለመሆኑም ተሰምቷል። የስታዲየም ውስጥ ግጭቶች በማያጧት ጊኒ ከዚህን ቀደም በ2009 በኮናክሪ ከተማ በተፈጠረ ግጭት የ156 ሰዎች ሕይወት ማለፉ ይታወሳል። በስፔን ላሊጋ 15ኛ ሳምንት መርሃ ግብር ዛሬ ምሽት የመጨረሻ አንድ ጨዋታ ሲደረግ ሲቪያ ከኦሳሱና ጋር ይፋለማል። ምሽት 5 ሰዓት ላይ በራሞን ሳንቼስ ፒዥዋን የሚደረገው ጨዋታ በኦሳሱና አሸናፊነት ከተጠናቀቀ ደረጃውን ወደ 6 ከፍ የሚያደርግ ሲሆን ሲቪያ በአንጻሩ 3 ነጥቦችን ከጨዋታው መውሰድ የሚችል ከሆነ 9ኛ ደረጃን ይይዛል። ሲቪያ ተከታታይ ጨዋታን ለማሸነፍ፣ ኦሳሱና ደግሞ ከሁለት ተከታታይ ሽንፈት በኋላ ወደ አሸናፊነት ለመመለስ ነው ጨዋታቸውን የሚያደርጉት። በጣሊያን ሴሪያ 14ኛ ሳምንት መርሃ ግብር ዛሬ በሮም ኦሎምፒክ ስታዲየም ሮማ ከአታላንታ የሚያደርጉት ጨዋታ ይጠበቃል። የቤርጋሞ ክለብ አትላንታ ከመሪው ናፖሊ ጋር በነጥብ ላለመራቅ፣ ሮማ ደግሞ ከሶስት ተከታታይ ሽንፈት በኋላ ወደ ድል ለመመለስ ነው የዛሬውን ጨዋታ የሚያከናውኑት። በአሰልጣኝ ዣምፔሮ ጋስፔሪኒ ስር አስደናቂ የውድድር ዓመትን እያሳለፈ የሚገኘው አታላንታ በ28 ነጥብ ሁለተኛ ደረጃ ላይ ሲገኝ፣ ሮማ በ13 ነጥቦች 15ኛ ደረጃ ላይ ተቀምጧል። የቼልሲው ተከላካይ ዊስሊ ፎፋና ባጋጠመው ጉዳት ለሳምንታት ከሜዳ ይርቃል ተባለ። ቼልሲ በ13ኛው ሳምንት የእንግሊዝ ፕሪምየር ሊግ ትናንት አስቶን ቪላን 3-0 ባሸነፈበት ጨዋታ ጉዳት ገጥሞት ከሜዳ የወጣው ዊስሊ ፎፋና በጡንቻ መሳሳብ ጉዳት ምክንያት ሊጠናቀቅ በተቃረበው 2024 የውድድር ዘመን ወደ ሜዳ እንደማይመለስ የክለቡ አሰልጣኝ ኢንዞ ማሬስካ ተናግረዋል። ማሬስካ ከጨዋታው መጠናቀቅ በኋላ በሰጡት መግለጫም ፎፋና በቀጣዮቹ ሳምንታት ክለቡን አያገለግልም ነው ያሉት። የጉዳት ዜናው አሳዛኝ ነው ያሉት አሰልጣኙ በቀጣዮቹ 4 ወይም 5 ሳምንታት የፎፋናን ጉዳት አለማግኘታችን በእጅጉ ይጎዳናልም ብለዋል። ክቡራን ተመልካቾች፣ ከኢቲቪ 57 ያዘጋጀናቸው ስፖርታዊ ጉዳዮቻችን እነዚህ ነበሩ። ስለተከታተላችሁን ከልብ እናመሰግናለን።